የተቀቡ ሰዎች በሙሉ እኩል አይደሉም። Anointed የሆኑ ሰዎች በሙሉ እኩል አይደሉም። አንዳንድ ሰዎች 10,000 ሰው የማይሸከመውን ነገር ነው የተሸከሙት። አንዳንዶች ትውልድ የማይሸከመውን ነገር የተሸከሙት። ትውልድ የማይሸከመውን ነገር የተሸከሙት። The moment ላካፍልህ ያሉ ሰዓት መካፈል አይደለም የሚገርመኝ፣ destroy ነው የምትሆኑ፣ ትጠፋለህ። አሹ ሸክሜን ላካፍልህ ብሎት 50 ኪሎን እሱ ላይ ቢጭንበት የያዘውን ነገር ያካፍለው አይደለ? ከጥቂት ደቂቃ በኋላ ግን እሱን አታገኙ። ምናልባት ሆስፒታል ነው የምታገኘው ወይ ስራ ተኝቶ ነው የምታገኘው። ልክ ነኝ አይደለ? ለዛ ነው አንዳንድ ትውልድ የማይሸከመውን anointing የተሸከሙ ሰዎች the moment አካፍለን ካልካቸው በኋላ ነው አንተ የምትጠፋው። Because the moment ያካፈሉ ሰዓት ቅባቱ ራሱ destroy ያደርግሃል። Touch ያደረጋቸው ሰዓት ብልጭታው prophesy እንዲያደርጉ አደረጋቸው፣ እንዲተነብዩ አደረገ። ከዛ በኋላስ ትውልድ መምራት ይችላሉ የሚባሉ ሰዎች 70ዎችን ምረጥልኛል። 70 መረጠ። ጥሩ የ prayer life አላቸው፣ ጥሩ ነገር አላቸው። እነዚሁ ሰዎች ሊሸከሙት አልቻለም። ህዝቡ ጋር ስትመጣ ደግሞ አስብ። ህዝቡ ጋር ስትመጣ ፊትህን ማየት አልቻለም ተብሎ መጋረጃ ነው የሚደረገው። ምድር ላይ ዊሊያም ብራንሃም የሚባል አንድ ሰው ነበር። ዊሊያም ብራንሃም አንድ ጊዜ ኒውዮርክ ታይምስ ጋዜጣ አንድ በጣም የሚያስቅ፣ ሰዎች ሲያዩት የሚያስቅ፣ መንፈሳዊ የሆኑ ሰዎች ግን ሲያዩት knowledge ን የሚያካፍል አንድ picture ጋዜጣው ላይ ወጣ። ጋዜጣው ላይ ወጣ። ጋዜጣው ላይ ወጣው picture ምን እንደሆነ ልንገራችሁ። ዊሊያም ብራንሃም አንድ ከተማ ውስጥ መግባቱ የሚታወቀው ጨለማ የነበረ ስፍራ እሱ እዛ ከተማ ሲገባ ብርሃን ይሆናል። ተከትሎት የሚገባ ብርሃን አለ። ሰውየው አንድ ከተማ መግባቱ የሚታወቀው ከ10 ኪሎ ሜትር ርቀት ላይ ያሉ አጎራባች ከተሞች ላይ ያሉ አጋንንቶች ብራንሃም መጣ እያሉ ይጮኻሉ። ብራንሃም መጣ እያሉ ነው የሚጮሁት። እዛች ከተማ ላይ እኮ ብዙ የእግዚአብሔር ሰዎች አሉ። ብራንሃም 10 ኪሎ ሜትር ርቀት ላይ ነው ያለ። ከኔ ጋር ናችሁ? እና ኒውዮርክ ታይምስ ጋዜጣ ላይ የወጣው ምን መሰላችሁ? ብራንሃም በአንድ ይሄ በፊት ልጅ እያላችሁ መሀል ላይ ድንጋይ አድርጋችሁ እንትን የምትጫወቱበት እንጨት አለ አይደለ? ኪሎ የመዘነው ወደ ታች ያደርጋል ያኛው። ብራንሃምን በአንደኛው side ላይ ያስቀምጦታል። ትልልቅ በጊዜ የሚባሉ የእግዚአብሔር ሰዎችን 10 ቆጥሮ ኒውዮርክ ታይምስ ጋዜጣ በአንደኛው ስፍራ ላይ ያስቀምጧቸዋል። እነሱ 10 ሆነው የተቀመጡት፣ ብራንሃም በዚህ በኩል የተቀመጠው እና ጋዜጣውን የሚጽፈው ሰውዬ ክርስቲያን አይደለም። 10ሩ ሰዎች የተሸከሙትን ነገር ይሄ ሰውዬ ብቻውን ተሸክሟል አለ። 10ሩ ሰዎች በደንብ ስሙ፣ crusade ሲያደርጉ 10,000፣ 5,000፣ 20,000 ሰው የሚሰበሰብላቸው ሰዎች ናቸው። 10ሩ ሰው ከተሸከሙት በላይ ይሄ ሰውዬ ጋር ያለው ሸክም ይበልጣል አላቸው። አንዳንድ ሰዎች 70 ሰው የማይሸከመውን ቅባት ተሸክመዋል። 600,000 ህዝብ መሸከም ያለበትን anointing carry አድርገዋል። መንፈሳዊ አባቴ Prophet ኤንጀል ሙሉ አፍሪካ ውስጥ ያሉ prophet ኦች በሙሉ በአንድ ሚዛን ላይ ብታስቀምጣቸው እሱ ብቻውን ይመዝናቸዋል። ይህን ስልህ ይመዝናቸዋል። አንድ ጊዜ እሱን ለማግኘት አንድ ሙስሊም ሀገር ሄድኩኝ። አገርየው የሙስሊም ሀገር ነው። በንጉስ ስርዓት የሚተዳደር አገር ነው አገሩ። በሕያው እግዚአብሔር ፊት ነው የምነግራችሁ። The moment እሱን ላገኘው ሄድኩኝ። የንጉሱ family ዎች በሙሉ ሙስሊሞች ናቸው። "Papa, this is my seed" ብዬ ሰጠሁት። አንድ ደቂቃ ነው pray ያደረገልኝ፣ pray ያደረገልኝ። ከዛ pray ካደረገልኝ በኋላ ከ2ና ከ3 ደቂቃ በኋላ ስልኬ ጮኸ። ሲጮህ አንድ ማቀው ኤርትራዊ ፓስተር አለ። "Prophet ሚራክል።" "አቤት።" "በጣም እፈልግሃለሁ፣ ቶሎ ብለህ ና" አለኝ። ስገባ እሱ ነበር የተቀበለኝ። የት ልምጣ ስለው room ና አለኝ። መጣ። ከዛ ሆቴል ገባው። በአንድ ደቂቃ ልዩነት የተፈጠረው ነው ነገር። ሆቴል ከገባው በኋላ "Prophet" አለኝ። "አቤት።" "አሁን የማትጠብቃቸው መኪኖች ስለሚመጡ እንዳትደነግጥ" አለኝ። ለምን እንደምደነግጠው ስል እንዴት ስልኬን እንዳገኙት፣ እንዴት እዚህ ከተማ እንደገባህ አላቅም፣ የንጉሱ ቤተሰቦች እየፈለጉ ነው አለኝ። በደንብ ስሙኝ። አረብኛ አልችልም፣ ማወራው አማርኛ ነው። በምንም አይነት መንገድ እነሱ ጋር የምገናኝበት መንገድ የለም። Within አንድ ደቂቃ ልዩነት ነው። እጁን ጫነ፣ አንድ ደቂቃ ልዩነት። ከዛ ደወልኩና ነገርኩት። ሰን ምናምን ምናምን ብሎ ስቆ ስልኩን ዘጋው። ስልኩን ከዘጋው በኋላ ፓስተር አሮን እስኪመጡ ድረስ አንድ ታሪክ ልንገርህ አለኝ። እዚህ ሀገር መኖር ከጀመርኩ አስራ ምናምን ዓመቴ ነው። አንድም ቀን ይሄ እድል ተከፍቶልኛል። ይሄ እድል ያገኘው አለኝ ከ21 ዓመት በፊት ፓስተር ቤኒ ሂን ነው አለኝ። ከ21 ዓመት በፊት ፓስተር ቤኒ ነው። በደንብ ስሙኝ። አንዳንድ ሰዎች የተሸከሙት ቅባት አንተ life ላይ ሲመጣና አንተ life ላይ apply ሲደረግ የሚከፍትልህ በር፣ የሚከፍትልህ በር።
Oh yes, Daddy.
ከዛ በጌታ ፊት ነው የምነግራችሁ። ገባው። የንጉሱ ቤተሰቦች በሙሉ አሉ። ገባው፣ መጸለይ ጀመርኩኝ። ጸለይኩላቸው። ስለ ኢየሱስ አዳኝነት ነገርኳቸው። Next ከአንድ ሳምንት በኋላ ነው፣ አዎ ከአንድ ሳምንት በኋላ ወደዚህ መጣሁ። ስመጣ ፓስተር አሮን መልሶ ደወለ። ምንድነው ስላቸው ያንን ልጅ like the moment የገባው ሰዓት የሁሉንም ስም ነግሬያቸዋለሁ። The moment የገባው ሰዓት ያለባቸውን case በሙሉ ነግሬያቸዋለሁ። The moment የገባው ሰዓት የሚፈልጉትን ነገር በሙሉ ነግሬያቸዋለሁ። አንዳንድ የእግዚአብሔር ሰዎች ጋር ስትመጣ anointing ሁሉ እኩል አይደለም። Anointing በሙሉ ምን አይደለም። ዛሬ ለእናንተ ስጸልይ የምጸልየው እንደዚህ ነው። ሙሉ ኢትዮጵያ ውስጥ ያሉ ነቢያቶች፣
አሜን አሜን።
ሙሉ ኢትዮጵያ ውስጥ ያሉ apostle ኦች ተሰብስበው ሊሸከሙ የማይችሉት grace
Oh yes, Papa.
አንዳንድ ጊዜ ምን ችግር ይፈጠራል መሰላችሁ? Before prophesy ሲያደርጉ የነበሩ ሰዎችን አሁን prophesy የማያደርጉ ሰዎች አሉ። የምናውቃቸው፣ የምታውቋቸው፣ በትንቢታዊ አገልግሎት በጣም ነበር ከጥቂት ዓመታት በፊት የምታውቃቸው። አሁንስ አየሩ ላይ የሉም። ልክ ነኝ? ለምን ይመስልሃል? የተካፈሉትን ነገር እንኳን መሸከም የቻሉት ለአንድ ዓመት ነው። የሙሴ ጋር የነበሩ ሰዎች ለአንድ ቀን ተካፍለውታል፣ ለአንድ ቀን ተሸክመውታል። እነሱ ግን ለአንድ ዓመት ብቻ ነው የተካፈሉት። ዛሬ በጌታ በኢየሱስ ስም ኃይል እጸልያለሁ። ቀጣዩ ትውልድ ከአንተ እንዲካፈል እጸልያለሁ።